ሰላም እንደምናላችሁልን የመድፈኞቹ ደጋፊዎች፣ በድጋሚ ከእናንተ ጋር ተገናኝተናል። ስላገኘናችሁ ደግሞ በጣም ደስ ብሎናል። ኦዲዮ ማዳመጥ ከመጀመራችሁ በፊት subscribe አድርጋችሁ ወዳጅ ሁኑን። ይሄ መልእክት subscribe ሳታደርጉ ወዳጅ ለሆናችሁን፣ እንዲሁም ደግሞ ቪዲዮዎቻችን ለምትከታተሉን፣ እንዲሁም ደግሞ አዲስ ለሆናችሁ፣ ለዚህ ድምፅ አዲስ ለሆናችሁ subscribe አድርጋችሁ ወዳጅ ሁኑን። ለዚህ ቻናል ቤተሰብ ለሆናችሁ ግን like አድርጋችሁ ድጋፋችሁን ታሳዩን ዘንድ በፍቅር እንጠይቃለን። አብሮነታችሁ አይለየን። ዛሬ ከእናንተ ጋር በሚኖርን ቆይታ በጣም አስደናቂ የሆኑ ቁጥራዊና ታክቲካዊ ሁነቶችን እንነጋገራለን። በተለይም ደግሞ በራሂም ስተርሊንግ ዝውውር ጉዳይ ማለት ነው። በጣም ብዙ ሚዲያዎች ሲያጥላሉ ተመልክታችሁ ሊሆን ይችላል። ግን የፕሪሚየር ሊግ official የታክቲክ ጸሐፊ የሆነው አድሪያን ክላርክ ስለ ራሂም ስተርሊንግ በአርሰናል ውስጥ ስለሚኖረው ቆይታና ታክቲካዊ ሁኔታዎችን እያገናዘበ በጣም ቆንጆ ጽሁፍ ጽፏልና እሱን ጽሁፍ አስቃኛችኋለሁ ከእናንተ ጋር ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ጠይቃለሁ። ሪካርዶ ካላፊዮሪ ከጣሊያን ካምፕ ወጥቶ ወደ ለንደን በረራ አድርጓል። ጉዳቱ ምን ያህል ነው? እሱን መጨረሻ ላይ የምነግራችሁ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው አድማጮቻችን። መቼም ዝውውር እንዴት እንደተፈጸመ እናውቃለን። በመጨረሻ ሰዓት የተደረገ ዝውውር ነው። በጣም ቸልሲ ራሱ እንደ ዋንጫ ተፎካካሪ አለማየቱ እንጂ እንደ አይነት የ loan ኦች የሚደረጉ አይመስሉም። ለአርሰናል ሲጫወተ ደሞዝ ቸልሲ እንደ መክፈል ማለት ነውና ማይደረግ የሚመስል transfer ነው መፈጸም የቻሉት እና አርቴታና ኤዱ ጋስፐር በጣም ይቅርታ አድማጮች፣ በጣም አስደናቂ ቢዝነስ ነው ፈጸሙ ብለን በድፍረት መናገር የምንችለው ማለት ነው። ስለዚህ ባለፈው ጊዜ ተነጋግረናል። እርግጥ ግን ቸልሲ ራሱ እንደ ዋንጫ ተፎካካሪ አለማየቱ ለአርሰናል ይህን ነገር እንዲሰጠው አስችሏል ማለት ነው። አድሪያን ክላርክ ለፕሪሚየር ሊግ website በጣም ግሩም የሆነ ጽሁፍ ነው ማስፈር የቻለ። ከታክቲክም ከቁጥራዊ ነገሮችም አንጻር ነገሮችን እየዳሰስን እንቆያለን ማለት ነው። እንግዲህ መድፈኞቹ በቀኝ በኩል የቡካዮ ተጠባባቂ እንዲሆን ይፈልጋሉ። እንዲሁም ደግሞ ከፊት የካይና ገብርኤል የሱስም ተፎካካሪ እንዲሆን ይፈልጋሉ። በግራ መስመርም ገብርኤል ማርቲኔዝና ሊሳንድሮ ማርቲኔዝን ጥሶ የመግባት ብቃት እንዳለው ያምናሉ ነው ተብሎ የሚገመተው ማለት ነው። እድሜው ገና 29 ነው። እንግዲህ ቀድመን ነው በሊቨርፑል ገና በ17 ዓመቱ በትልቅ ደረጃ ሲጫወት የተመለከትነው ማለት ነው። ብዙዎቻችን ለብዙ ዓመት ያየነው ተጫዋች ስለሆነ እድሜው በዚህ ያህል ለጋ እንደሆነ፣ ለጋ ለማለት አይደለም፣ ግን ትልቅ senior ተጫዋች 35 ምናምን የሚገኝ ያህል ነው የሚመስለው፣ ግን 29 ዓመቱ ላይ ነው ገና የሚገኘው ማለት ነው። እንደገና መነሳሳት፣ እንደገና ወደ ብቃቱ ጫፍ መድረስ እንደሚችል መናገር እንችላለን ማለት ነው። ለምሳሌ በብዙ የጠበቅነው ሚኬል ሜሪኖ 28 ዓመቱ ነው፣ ግን ሚኬል ሜሪኖን ስለ እድሜ አናነሳም አይደል? ስለ ራሂም ስተርሊንግ ግን በብዛት እድሜው ጥያቄው ሲገባ እመለከታለሁ የተለያዩ ቦታዎች፣ በተለይ social media ዎች ላይ ማለት ነውና ገና 29 ዓመቱ ላይ ነው። ሊቨርፑል ላይ በ17 ዓመቱ ነው በትልቅ ደረጃ ሲጫወት የተመለከትነው። ከዛ በኋላ በደሞዝ ምክንያት ተጋጭቶ ወደ ሲቲ ለብዙ ዓመታት በትልቅ ደረጃ ሲጫወት ተመለከትነው። 2 ዓመታት ቸልሲ ላይ ቆየና እነዚህ ነገሮች ብዙ ዓመት በሊጉ ላይ የተጫወቱ አስመስለው በአንድ ወቅት ዣቪ ሄርናንዴዝ የአልናስር አሰልጣኝ ያለ ወደ አውሮፓ እግር ኳስ ስትመጣ የመጀመሪያ ፊርማ ማን እንዲሆን ትፈልጋለህ ሲባል ሙሉ በሙሉ ሳያስብ የተናገረው ተጫዋች ራሂም ስተርሊንግ ብሎ ነው። ለብዙ ነገር የሚጠቅም፣ ለእግር ኳስ፣ ዘመናዊ እግር ኳስ ውስጥ ላሉ ተለዋዋጭ ሚናዎች በጣም አስፈላጊው ተጫዋች ራሂም ነው ብሎ ሲያነሳው እናስታውሳለን። እና ከዛ የጥራት ደረጃው ራሂም አልወረደም። ባለፉት ዓመታት ቼልሲ ጋር የነበረውን ብቃት ብዙዎች ያነሳሉ፣ ግን ቼልሲ እንደ ቡድን እንኳን የነበረበት ጥራት ደካማ እንደሆነ እናስባለን። ባለፉት 2 ዓመታት ቼልሲ ላይ ቲያጎ ሲልቫና ፓልመር ካልሆኑ በስተቀር ጥሩ ሲንቀሳቀሱ ያየናቸው በ2 ዓመት ውስጥ ማንኛውም የሚችል ተጫዋች በትልቅ ደረጃ ወርዶ ነው የተመለከትነው። 100 ሚሊዮን የወጣባቸው ኢንዞ እንዲሁም ደግሞ ካይሴዶ እንኳን በትልቅ ደረጃ ወይም ከፍ ባለ ጥራት ሲጫወቱ አልተመለከትንም እና ራሂም ላይ የጥያቄ መነሳቱ ይገርመኛል። ስድስት የተለያዩ አሰልጣኞች ነው ባለፉት 2 ዓመታት ያሰለጠኑት ማለት ነው። ስድስት የተለያዩ አሰልጣኞች ማለት ነው። ስለዚህ ደካማ ቢሆን አይፈረድም። ግን ደግሞ እንደዛ መሆኑ 21 ቀጥተኛ ጎል ተሳትፎ ነበረው ባለፈው 2 ዓመታት ማለት ነው። ይሄ ደግሞ ለአንዳንድ ቡድኖች ወይንም ለአንዳንድ ተጫዋቾች በትልቅ ደረጃ ተጫወተን በሚሉበት ጊዜ የሚያስመዘግቡት ቁጥር ነው። 21 ቀጥተኛ የጎል ተሳትፎ ማለት ነው። እስኪ ጥቂት ነገሮች እያነሳን እንቆይ። በተለይ ደግሞ ሚኬል አርቴታ በማንቸስተር ሲቲ በነበረበት ወቅትና እሱ ጋር በተገናኙበት ጊዜ የነበሩትን ቁጥራዊ ነገሮች ነው እየተመለከትን የምንቆየው። ራሂም ስተርሊንግ 2015-16 season ነው የተቀላቀለ። በዛን season ላይ አንድ ጎል ብቻ ነበር ማስቆጠር የቻለ። ከዛ በኋላ ሚኬል አርቴታ ወደ ክረምት 2016 ወደ ሲቲ ቤት መጣ። እስከ December 2019 ነበር ወይም ደግሞ እስከ ግማሽ season almost በሲቲ ቤት ነበረ ማለት ነው። እነዛን ቁጥሮችን ነው እንግዲህ እየተመለከትን የምንቆየው ማለት ነው። የፔፕ ጋርዲዮላ ምክትል አሰልጣኝ በነበረበት ጊዜና የ individual performance coach በነበረበት ጊዜ፣ ምክትል አሰልጣኙ ብቻ ሲሆን የ individual performance coach የነበረው ሚኬል አርቴታ ነውና ከተጫዋቾች ጋር በተናጥል ይገናኝ ነበር። ለዛ ነው አንዳንድ ተጫዋቾችን ወደ እሱ መምጣትን የሚፈልጉት ማለት ነው። ገብርኤል ጄሱስም ለዛ፣ አሁን ደግሞ ራሂም እንግዲህ ስተርሊንግ ውጤታማ ነበረ በምንለበት በዛን ዓመት ውስጥ ከአርቴታ ጋር 116 ጨዋታዎችን አድርጎ ነበረ። 51 ጎሎችን ነው ማስቆጠር የቻለው ማለት ነው ከአርቴታ ጋር በሰራበት። ይሄ ቁጥር በጣም ግሩም ቁጥር ነው። ልክ የሊዮናል ሜሲና እንዲሁም ደግሞ የሃላንድ ቁጥር ልትሉ ትችላለች፣ የክርስቲያኖ ቁጥር ልትሉ ትችላለች። በጣም ግሩም ቁጥር ነው። 116 ጨዋታዎች አድርጎ 51 ጎሎችን ማግባት ችሏል። ይሄ ከ assist ውጭ ነው ማለት ነው። 2017 እና 18 እንዲሁም ደግሞ 2018 እና 19 ደግሞ double digit ጎልም assist ም ነበረው። ለምሳሌ ያህል 2017 18 የውድድር ዓመት 18 ጎል ነበረው፣ 11 ደግሞ assist ኦች ነበሩት ማለት ነው። ይህ ቁጥር 29 ቀጥተኛ የጎል ተሳትፎ ነበር ያስመዘገበ ማለት ነው። 2018 19 ደግሞ 17 ጎል እና 10 assist ነበረው ማለት ነው። በ27 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል ማለት ነው። እርግጥ double digit ጎል ያላገባባቸው አመቶች ጥቂት ናቸው። ሁለቱም ምክንያታዊ ናቸው። ለምሳሌ የመጀመሪያው ሲቲ ዓመታት 2 ዓመታት double ጎል አላገባም። እንዲሁም ደግሞ ሁለቱ የቼልሲ ዓመታት 2023 24 እና 2022 23 ወደ ቼልሲ የተቀላቀለበት ዓመታት ብቻ ነው double digit ጎል አላስቆጠረ። በ2022 23 6 ጎል ብቻ ነው ማስቆጠር የቻለ። ባለፈው የውድድር ዓመት ደግሞ 8 ጎል ለቼልሲ ማስቆጠር የቻለ ማለት። በእነዚህ ዓመታት ካልሆነ በስተቀር በሌላው double digit ጎሎችን ማስቆጠር ችለዋል ማለት ነው። ስለዚህ ከሚኬል አርቴታ ጋር ሲሰራ በጣም ጥሩ ነው ማለት ነው። Purpose ላይ ያነሳ ነው የሚኬል አርቴታን ቁጥር ለዛ ነው። ግን ሚኬል አርቴታ የት ላይ ነው ማጫወት የሚፈልገው? እንመልከት እስኪ የት ላይ ቢጫወት መልካም ነው። እዛው ሚኬል አርቴታ ሲቲ ላይ በነበረበት ጊዜ እንዴት ሲያጫውተው እንደነበረና ከሲቲ ከወጣ በኋላ እንዴት በየትኛው position እንደተጫወተ የብቃቱ መውረድ ምክንያትም በዛው እናገኝበታለን ማለት ነው። በጣም versatile ተጫዋች እንደሆነ እናውቃለን። በጣም ሲበዛ versatile ነው። እርግጥ በቅርብ ጊዜ ሚኬል አርቴታና ኤዱ ጋስፐር የሚያስፈርሟቸው ተጫዋቾች በሙሉ versatile የመሆን ግዴታ አለባቸው። የሆነ ቦታ ላይ fixed position እንዲኖራቸው አይጠበቅም። የተለያዩ ሚናዎች ላይ እንዲጫወቱ ይፈለጋሉ። ጀርጂኖ ካልሆነ በስተቀር እኔ በቅርብ ዓመታት የተመለከትኩት ሌሎቹ ዝውውሮች በሙሉ versatile ናቸው። ለምሳሌ የዘንድሮ ፊርማዎችን ብንመለከት ሪካርዶ ካላፊዮሪ የአርሰናል center back መሆን ይችላል። የመሀል ተከላካይ፣ የግራ መስመር ተከላካይ መሆን ይችላል። Invert አድርጎ ወደ መሀል መግባት የሚችል የአማካኝ ስፍራ መሆን ሆኖ መጫወት ይችላል። በጣሊያን ብሔራዊ ቡድን ውስጥ እንዴት invert አድርጎ ወደ መሀል ሲገባ ግሩም እንደሆነ ተመልክተናል። ሌላው ትተን ፈረንሳይን ባሸነፉበት የባለፈው የኔሽንስ ሊግ ጨዋታ ላይ በዚህ ሚና ላይ ምን ያህል አስደናቂ እንደሆነ በድፍረት መናገር እንችላለን። ዩሪያን ቲምበር ቀኝ ግራ የመሀል ተከላካይ መሆን ይችላል። ትሮሳርድ ወደ አርሰናል ሲመጣ የቀኝ መስመር አጥቂ፣ false number 9፣ 8 ቁጥር ሆኖ መጫወት ሲችል ተመልክተናል። ገብርኤል ጄሱስ፣ ካይ ሃቨርትዝ የመሀል ሜዳ ተጫዋች ሆኗል። 10 ቁጥር፣ የቀኝና የግራ መስመር ተጫዋች፣ 9 ቁጥር፣ በጣም versatile ናቸው እና አንዱ ወደ አርሰናል እንዲመጣ ያደረገው versatility ነው። እንግዲህ ከሚኬል አርቴታ ጋር በሚሰራበት ጊዜ 44% በቀኝ መስመር ወይም ቡካዮ ሳካ ባለበት position ላይ ነው የተጫወተ በሲቲ ቤት። 5% 9 ቁጥር አጥቂ ሆኖ ተጫውቷል። 36% የግራ መስመር አጥቂ ሆኖ ወይም ደግሞ ማርቲኔሊ በሚጫወትበት ሚና ተጫውቷል። 1% ብቻ ከአጥቂ ጀርባ ወይም 10 ቁጥር ሆኖ ተጫውቷል ማለት ነው። በጣም የሚገርማችሁ 3% የግራ አማካኝ፣ 6% የቀኝ አማካኝ ሆኖ በአማካኝ position እንኳን ተጫውቷል ማለት ነው። በአጠቃላይ ግን ስንወስደው 44% በቀኝ ቦታ ላይ የተጫወተ ከሚኬል አርቴታ ማለት ከፍ ያለውን ድርሻ የሚወስደው በቀኝ መስመር ውስጥ የተጫወተበት ነው ማለት ነው። እሱ ብቻ አይደለም። Formation ኑን እንነጋገር። በቀኝ መስመር የተጫወተባቸው ቦታዎች 4-3-3 ቅርጽ ሲኖሩ 34% በቀኝ መስመር ተጫውቷል። በግራ wing ላይ 36% ተጫወተ የምንለው ደግሞ በ4-3-3 formation ሲሆን 28% ነው። በቀኝ መስመር ልመለስላቸው ነው። በ4-2-3-1 formation 11% መጫወት ችሏል ማለት ምን ያህል versatile እንደሆነ የተገነዘባችሁ ይመስለኛል። አሁን እንምጣ ባለፉት 4 ዓመታት፣ እሱም በሲቲ የመጨረሻ ዓመታትና በቼልሲ 2 ዓመታት እንዴት ነው የተጫወተ የሚለውን ልንገራችሁ ከሚኬል አርቴታ ውጭ ማለት ነው። ብዙ የተጫወተበት የቀኝ መስመር በቼልሲ ቤትና በሲቲ የመጨረሻ ዓመታት 28% ብቻ ነው። 28% ብቻ፣ ይቅርታ አድማጮች ለድምፅ የመቆራረጥ ማለት ነው። አጥቂ ሆኖ የተጫወተ ደግሞ 15% ነው። ሚኬል አርቴታ እያለ አጥቂ ሆኖ የተጫወተ 5% ብቻ ነበር። በዚህኛው 15% ነው። እንዲሁም ደግሞ ቀኝ ግራ መስመር አጥቂነት ከሚኬል አርቴታ ጋር 36% ነው የሰራ። ሚኬል አርቴታ ከወጣ በኋላ 51% ነው የቀኝ አጥቂ ሆኖ የተጫወተ፣ የግራ አጥቂ ሆኖ የተጫወተ። ስለዚህ ከፍ ያለው ቁጥር ማን ነው ካልን የግራ አጥቂ ወይም ማርቲኔሊ ባለበት ቦታ ነው ባለፉት 4 ዓመታት የተጫወተ ማለት ነው። እዚህ ጋር ነው ጥያቄ የሚነሳ፣ የእሱ ትክክለኛ ቦታው የቀኝ መስመር አጥቂ ቡካዮ ባለበት ነው እንጂ የግራ መስመር አይደለም። አይደለም እንኳን ባንል versatile ቢሆንም ቁጥሮች ግን በዚህ ልክ መሆን አልነበረባቸውም ብለን እናነሳለን። በ4-3-3 ሚና በግራ ሲነሳ 27% ጊዜ በግራ ተነስቷል። በ4-2-3-1% ደግሞ 21፣ በ4-2-3-1 formation ደግሞ 21% ጊዜ በግራ ተነስቷል ማለት ነው። በ4-2-3-1 formation 12% ብቻ ነው በቀኝ የተነሳ ማለት ነው። ስለዚህ አርሰናል ደግሞ 4-3-3ንም 4-2-3-1 ይጠቀማልና ይሄ በጣም ተጽዕኖ ፈጥሮበታል ብለን በድፍረት መናገር እንችላለን ማለት ነው። አርቴታ 9 ቁጥር ቢጠቀምበትም አይገርመንም፣ ባይጠቀምበትም አይገርመንም። 9 ቁጥር በአርቴታ ጊዜ የተጫወተ 5% ብቻ ነው፣ በዚህኛው 15% ነው። ግን 9 ቁጥር ሆኖ መጫወት የሚያስችል ብዙ ግብአቶች አሉት። በተለይ ደግሞ ፍጥነትና ለአርሰናል አጨዋወት ምቹ የሆነ movement አለው። ከኳስ ውጭ ያለ በጣም አስደናቂ የሆነ movement አለው እና 9 ቁጥር አድርጎ ሲጠቀምበት ብንመለከት የሚገርመን አይመስለኝም። በሳካ ተቀይሮ በሚገባበት ጊዜ፣ ቅድም እንዳልኳችሁ አድሪያን ክላርክ ሲያነሳ በሳካ ተቀይሮ በሚገባበት ጊዜ like to like ቅያሬ አይደለም በፍጹም ይለናል። ወይንም ሳካ ስለደከመው ብቻ የሚቀየር አይደለም። ምክንያቱም እግራቸው የተለያየ ነው። ሳካ ግራ እግር ነው፣ ራሂም ቀኝ እግር ነው። እርግጥ በሁለቱም እግሮቹ ጎል አስቆጥሮ ያውቃል። 79 ጊዜ በቀኝ እግሩ ጎል አስቆጥሯል። 33 ጊዜ በግራ እግሩ ጎል ማስቆጠር ይችላል። 11 ጊዜ በግንባሩ ጎል አስቆጥሯል። ስለዚህ በግራም በቀኙ ማስቆጠር ይችላል። 33 ጎል በግራ እግር ብዙ ነው። ግን ደግሞ የተለያየ እግር አላቸው። ስለዚህ ለአርሰናል የሚሰጡት ሚና ይለያያል። ቡካዮ ሳካ ሁልጊዜም ኳሱን እየገፋው half space ኡን ፈልጎ invert አድርጎ ወደ box ኡ የሚገባ አይነት ቅርጽ ያለው ተጫዋች ነው። እንዲሁም ራሂም ግን ከተከላካዮች ጀርባ መሮጥ የሚፈልግ፣ ኮሪደሩን ጠብቆ የሚጫወት ተጫዋች ነው እና አርሰናል like to like ብቻ ሲሆን የታክቲክ ለውጥ ማድረግ ሲፈልግም መቀየር የሚችለው ተጫዋች እንደሆነ አንስቶ ይናገራል ማለት ነው። ስለዚህ ለአርሰናል የሚሰጣቸው ሚናዎች ከነዚህ ታክቲኮች አንጻር ላቅ ያሉ ናቸው ማለት ነው። Positionally በጣም adaptable መሆኑ ወይም መልመዱ ደግሞ በጣም አስደናቂ ነው። የትኛውም ቦታ ላይ ደጋግማችሁ ስታሰልፉት positionally በጣም adapt ያደርጋል እና ያ ደግሞ መልካም ነገር ነው። ክላርክ ያነሳል፣ ደካማ ነገሩ ምንድን ነው ብሎ ያነሳል። አንደኛው በሊግ ውስጥ በእድሜው ለጋ እያለ ጨምሮ ብዙ ጨዋታዎችን ስላደረገ fatigue እና ከእድሜ ብዛት የሚመጣ የፍጥነት መቀነስ አሁን ላይ አለበት። አንዱ የሚጠቀሰው እሱ ነው። የፍጥነት መቀነስ በደንብ እየታየበት ነው ራሂም ላይ። ሁለተኛም ከበረኛ ጋር በሚገናኝበት ጊዜ ኳስ ይዞ ውሳኔዎችን ለመወሰን ኳሱ እግሩ ላይ በቆየ ቁጥር የውሳኔ ስህተቶች ብዙ ጊዜ ይኖሩበታል። በጣም instinct ሲሆን፣ በጣም በፍጥነት የሚወሰን ውሳኔ ሲሆን በጣም perfect ይሆናል ይሉታል። በጣም ቆንጆ ውሳኔ ነው የሚወስነው እንደዛ ሲሆን፣ ነገር ግን ከኳሱ ጋር በጣም ረጅም ጊዜ ቆይቶ በረኛውን ሲያገኙ ውሳኔዎቹ ጥሩ አይሆኑም ይባላል። እሱም አንዱ የሚጠቀስበት ነው። በተለይ ደግሞ አድሪያን ክላርክ ያነሳል። የሻምፒዮንስ ሊጉ በሊዮን የተሰናበቱበት ጨዋታ ላይ የመጨረሻው ደቂቃ ላይ የሳተውን ጎል ያነሳል። እንደዚህ አይነት ጎሎችን ሲስቱ ልትመለከቱ ትችላላችሁ። ከዛ ውጭ ግን ከ body language ውጭ ራሂም ለአርሰናል ብዙ የሚሰጠው ነገር እንዳለ በጽሁፉ ላይ አካቶ ተመልክቻለሁ። ይህ ነው ላደርሳችሁ የፈለኩት። አዎ፣ በመጨረሻ የሪካርዶ ካላፊዮሪን ጉዳይ አንስተን ፕሮግራማችንን እንጨርስ። ሪካርዶ ካላፊዮሪ ባለፈው ፈረንሳይ ከጣሊያን ጋር ባረጉበት ጨዋታና ግሩም ምሽት ባሳለፈበትና ጣሊያን ፈረንሳይን ፓርክ ደ ፕረንስ ላይ 3-1 ከብዙ ዓመታት በኋላ ስታሸንፍ በጨዋታው ላይ ተሳትፎ ካረገ በኋላ ወይም ደግሞ ጣሊያን እንድታሸንፍ ሚናውን ከተወጣ በኋላ 71ኛው ደቂቃ ላይ ኦስማን ደምቤሌ ወድቆበት ነው እንግዲህ፣ ወይም ኦስማን ደምቤሌ ጥፋት ሲፈጸም ኦስማን ደምቤሌ ሲወድቅ እሱ ዞሮ እየሮጠ ነበርና የኋላ እግሩ ላይ ወድቆበት ጉዳት ተከሰተ። የጉዳቱ ባህሪ ለየት ያለ ነው እና ወጣ። ከዛ በኋላ የጣሊያን አሰልጣኝ ሉቺያኖ ስፓሌቲ ቀላል ጉዳት እንደሆነ፣ ሁለተኛ ምርመራ ማድረግ እንደሚጠበቅባቸውና ለሚቀጥለው የሰኞ ጨዋታ ለጣሊያን ይድረስ አይድረስ እነግራቸዋለን ብለው ነበረ። ግን አርሰናል ለጣሊያን medical ኦች ኢሜይል ወይም ደግሞ contact አረጋቸው፣ assess ማድረግ እንደሚፈልጉና risk መውሰድ እንደማያስፈልግ፣ risk እንዳይወስዱበት፣ እንዳያጫውቱት ጥያቄ ያቀረበ። የጣሊያን coaching staff እንዲሁም ደግሞ medical ክፍሎች ተስማምተው ዛሬ ወደ ለንደን ሊበር ነው ወይም ከጣሊያን ካምፕ ሙሉ በሙሉ ወጥቶ ወደ ለንደን እየተገኘ እየመጣ ይገኛል። በለንደን አርሰናሎች ሁለተኛ ሕክምና ያደረጉለታል ወይም ደግሞ ምርመራ ይደረግለትና የጉዳት ቆይታው ምን ያህል ጊዜ እንደሆነ official አድርገው ለጣሊያን ብሔራዊ ቡድንም እንዲሁም ደግሞ ለአርሰናል ደጋፊዎቹ የሚያሳውቅ ይሆናል ማለት ነው። ግን በጣም ብዙ ሪፖርቶች በተለይ ጃኮብ የሚባለው የጎል.ኮሙ ዘጋቢ ጉዳቱ እንደማያሳስብ ነው የተናገረ። Risk ላለመውሰድ ነው እንጂ በፍጹም ጉዳቱ እንደማያሳስብና አርሰናል ከቶተንሃም ጋር በሚያደርገው የሊግ ጨዋታ ላይ እንደሚመለስ እርግጠኛ ነኝ ብሎ ተናግሯል። ግን እንዳልኳችሁ ተጨማሪ ምርመራዎች በጣም አስፈላጊ ናቸው። የሚኬል ሜሪኖ ተመልክተናል። አርሰናል 2 ወይም 3 ሳምንት ሊርቅ እንደ ይችላል ካለ በኋላ ተጨማሪ ምርመራዎች ሲደረግለት ወደ ወርና ወደ 2 ወር ሸገር እንዳለ ማለት ነውና በተመሳሳይ አሁንም ሪካርዶ ካላፊዮሪ ተጨማሪ ምርመራዎች ይደረግበታል። ከዛ በኋላ ለምን ያህል ጊዜ እንደሚቆይ ይታወቃል ማለት ነው። አሁን ግን officially ከጣሊያን ካምፕ መውጣቱን የጣሊያን መገናኛ ብዙሃኖች ዘግበዋል ማለት ነው። ስለዚህ ወደ ለንደን ይበራል። የአርሰናል medical ኦች check ያደርጉታል ማለት ነው። አድማጮቻችን፣ ከአርሰናል ኢንፎ ጋር የነበራችሁ ቆይታ ይህን ይመስል ነበረ። በሪካርዶ ካላፊዮሪ እና በራሂም ስተርሊንግ የታክቲክና ቁጥራዊ አቀራረብ ላይ ከእናንተ ጋር ቆይታ ያደረግነ አብረን ስለቆየን ደስ ብሎናል። ቀናችሁ መልካም ይሁን። ቪዲዮን ሲጨርሱ like እና subscribe ማድረጋችሁ አይረሳ። መልካም ቀን። እንወዳችኋለን።